ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከቃል ስፖርት ዩቲዩብ ቻናል ከዚህ በማስቀጠል አጫጭር ስፖርታዊ መረጃዎችን እናጋራችኋለን። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። በዚህኛውም ጥንቅራችን የተወሰኑ የአፍሪካዊ ጉዳዮችን እናስደምጣችኋለን። ከዛ ከአውሮፓ ወጣ ብለን ትልቆቹ ክለቦችን ዕለታዊ የቡድን ዜናን በስፋት ታደምጣላችሁ። በተለይም ከዝውውር ጋር በተያያዘ በርከት ያሉ መረጃዎችን በዚህኛው ጥንቅር ይዘንላችኋል። ከአርሰናል ጋር በተያያዘ የቀድሞ legend ኣቸው አርሰናል ዋንጫ ሊያነሳባቸው የሚችልባቸውን መንገዶች አንስቷል። ነገሮች ግን እንዴት አሳሳቢም እንደሆኑ ይጠቅሳል። ቴሪ ዳንኤል ሄነሪ ከተጫዋቾቹም ጋር በተያያዘ ያጋራቸው ነጥቦች አሉ። በተለይም የአርሰናል አጨዋወት በበርካታ ተጋጣሚዎች መታወቁም ለአርሰናል ተደጋጋሚ የነጥብ መጣል ምክንያት ነው ብሎ ያነሳል። ከታክቲክ ጋር በተያያዘ ያነሳቸው ነጥቦች አሉ። በተለይም ከቡድኑና ከተወሰኑ ተጫዋቾች ጋር በተያያዘ በአርሰናል የሚቆዩ ተጫዋቾችና በቀጣይ አርሰናል ለሚያደርጋቸው ዝውውሮች ከገንዘብ በተጨማሪ የዝውውር አካል ያደርጋቸዋል ስለተባሉም ተጫዋቾች መረጃ ይዘናል። የአርሰናል የቡድን ዜናችን ዛሬም እንደተጠበቀ ነው። ማንቸስተር ዩናይትድ ቤት እንግዲህ ራሽፈርድን ለመልቀቅ እቅድ ያለው ዩናይትድ በማን ሊተካው ይችላል? ከዛ በተጨማሪ ሩበን አሞሪም ቡድኑን ከያዙት በኋላ ባደረጓቸው ሰባት ጨዋታዎች ላይ አራት ጨዋታዎችን በድል አጠናቀዋል። በሶስቱ ጨዋታ ነጥብ ጥለዋል። ከዛ በተጨማሪ ግን እያንዳንዱ ተጫዋች ላይ የታዩ ለውጦች አሉ። ከዚህ ጋር በተያያዘ እሳቸው ራሳቸው ያነሷቸው ነጥቦች አሉ። የዛሬው ትልቁ ርዕሰ ጉዳይ ግን አማድ ዲያሎን በተመለከተ ነው። በዓመቱ መጨረሻ ኮንትራቱ ከሚጠናቀቀው አማድ ዲያሎ ጋር በተያያዘ በርከት ያሉ መረጃዎችን ይዘናል። የጉዳት መረጃ፣ ብሩኖ ፈርናንዴዝ እና ኮንትራት ማራዘም ጋር በተያያዘ እንዲሁም የቡድን ዜናችን በማንቸስተር ዩናይትድ በኩል ዛሬም ተይዟል። ሊቨርፑል ወጣት ተጫዋቾችን ለማስፈረም ጥረት እያደረገ ይገኛል። ከሳላህ ጋር በተያያዘ የምናደርሳችሁ መረጃ አለ። በተለይም ሳላህን ከኮዲ ጋክፖ እንደዚሁም ዳርዊን ኑኔዝ የቀድሞ ተጫዋቾች ፌርሚኒዮ፣ ሳዲዮ ማኔ ጋር በተገናኘ መረጃዎችን ይዘንላችኋል። ሊቨርፑል በሚያደርገውም የካራባኦ ካፕ ጨዋታ ላይ በርከት ያሉ ለውጦችን እንመለከታለን። ከምን ጋር በተያያዘ የሚለውን ታደምጡታላችሁ። ቨርጅል ቫንዳይክ ስለ ተቀናቃኞቹ ያነሳው ነጥብ አለ። ቼልሲ ቤት ግን ከማይካሎ ሙድሪክ ጋር የወጣው መረጃ ጥሩ የሚባል መረጃ አይደለም። ከዛ በተጨማሪ ኖኒ ማዱዌኬ፣ ኒኮላስ ጃክሰንን በተመለከተና ቴሪ ዳንኤል ሄነሪ ከቼልሲ ዋንጫ ጉዞ ጋር በተያያዘ የግል ምልከታውን አጋርቷል። ሺሩድም ስለ አጥቂያቸው የሚያነሳው ነጥብ አለ። በሲቲ በኩል የአቋም መውረድ እንዳለ ትራንስፈር ማርኬት አንድ መረጃን ይዞ ወጥቶ በደንብ አሳይቷል። በተለይም ከወሳኝ የሲቲ ተጫዋች ጋር በተያያዘ ፔፕ ጋርዲዮላ እስከ 2027 ኮንትራታቸውን አራዝመዋል። ይቆያሉ ወይስ ይለቃሉ? አዳዲስ መረጃዎች እየወጡ ይገኛሉ። በፕሪሚየር ሊጉም እንግሊዛውያን አሰልጣኞች እየተመናመኑ ነው። የፕሪሚየር ሊግ መርሃ ግብሮችም ቀጥለው ተካሂደው ነበረ። ከዚህ በተጨማሪ ውድ ቤተሰቦቻችን በአውሮፓ ትልቆቹን ክለቦች የተመለከቱ እንደዚሁም ደግሞ በአውሮፓ የነበሩ የጨዋታ ውጤቶችንም ይዘንላችኋል። ከቃል ስፖርት ዩቲዩብ ቻናላችን ጋር ቆይታ ስታደርጉ እነኚህና ሌሎች ስፖርታዊ መረጃዎችን ታደምጣላችሁ። Like፣ subscribe፣ share አድርጉ፣ አበረታቱን። የሀሳብ መስጫ ሳጥናችን ላይ ሀሳብ አስተያየታችሁን ይጨመር ይቀነስ የምትሉትን ጭምር ልታጋሩን ትችላላችሁ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ግን ዛሬም እንደ ሁልጊዜው የአፍሪካዊ ጉዳዮችን በማስቀደም እንጀምር። ትላንት ምሽት ሲጠበቅ የነበረው የአፍሪካ የዓመቱ ምርጥ ተጫዋች ሽልማት ወይም ደግሞ የአፍሪካው ባላንዶር በሞሮኮ ተካሂዷል ትላንትና። በዚህ መሰረት ናይጄሪያዊ የአታላንታ የፊት መስመር ተጫዋች ኤድሞላ ሉክማን የአፍሪካ የዓመቱ ምርጥ ተጫዋች በመሆን መመረጥ ችሏል። ኤድሞላ ሉክማን በ2024 ባደረጋቸው 57 ጨዋታዎችን 27 ግቦችና 13 አሲስቶች አሉት። በተጨማሪም ከአታላንታ ጋር የዩሮፕ ሊግ ዋንጫን ያሳካው ናይጄሪያው ብሔራዊ ቡድን የአፍሪካ ዋንጫ ፍጻሜ ተፋላሚ እንደነበረም ይታወቃል። ሉክማን የአፍሪካም የዓመቱ ምርጥ ተጫዋች ሽልማት ያሸነፈ ሰባተኛው ናይጄሪያዊ ተጫዋች መሆን ችሏል። የዓመቱ ምርጥ ግብ ጠባቂ ሮዋን ዊሊያምስ፣ የዓመቱ ምርጥ አሰልጣኝ ኤርሚስ ፋኢ፣ የዓመቱ ምርጥ ሴት ተጫዋች ቤርባር ባንዳ ሆና ተመርጣለች። በአጠቃላይ የዓመቱ ምርጥ ብሔራዊ ቡድን የኮት ዲቫር ብሔራዊ ቡድን ሆኖ ሲመረጥ የዓመቱ ምርጥ የሴቶች ብሔራዊ ቡድን የናይጄሪያ ብሔራዊ ቡድን፣ የዓመቱ ምርጥ ወጣት ተጫዋች ላሚን ካማራ፣ የዓመቱ ምርጥ ክለብ አልአህሊ፣ በሌሎች ዘርፎችም ላይ እንደዚሁ ሽልማቶች ሲካሄዱ ነበረ። ኤድሞላ ሉክማን በ2024 የዩሮፓ ሊግ ከአታላንታ ጋር የወቅቱ ዓመቱ ምርጥ ተጫዋች ሽልማትን የኢሮፕ ሊግ የዓመቱ ምርጥ ቡድን ውስጥ ተካቷል። በኤሮፕ ሊግ የፍጻሜ ጨዋታ ሃትሪክ ሰርቷል። ባየር ሌቨርኩሰን ላይ ካስታወሳችሁ 18 የግብ አስተዋጽኦ በሴሪኤ የውድድር ዓመት ነበረው። 16 የግብ አስተዋጽኦ በሴሪኤ እና በሻምፒዮንስ ሊግ እስካሁን አለው። በአፍሪካ ደግሞ የመጨረሻ 16 እና ሩብ ፍጻሜ ግቦች ላይ መሳተፍ የቻለም ተጫዋች ነበረ። ናይጄሪያ በተከታታይ ነው የነገሰችው በአፍሪካው ባላንዶር ላይ። ባለፈው የውድድር ዓመት ቪክተር ኦስሜን ሌላኛው ናይጄሪያ አሸናፊ ነበረ። ዘንድሮ ደግሞ ኤድሞላ ሉክማን ይሄንን ክብር ማሳካት ችሏል። ትንሽ ግን ሁልጊዜም ለየት የሚያደርገው የዓመቱ ምርጥ ተጫዋች ሽልማት ከዛ የዓመቱ ምርጥ 11 ሲባል ደግሞ ያ የዓመቱ ምርጥ ተጫዋች የማይገኝበት ነገር ትንሽ አነጋጋሪ ነው። ላብነት ያክል ግብ ጠባቂ የዓመቱ ምርጥ ግብ ጠባቂ አንድሬ ኦናና አይደለም። የዓመቱ ምርጥ 11 ይፋ ሲደረግ ግን አንድሬ ኦናና ነው የዓመቱ ምርጥ ግብ ጠባቂ ሆኖ ምርጥ 11 ውስጥ የተካተተውና ይህንን ነገር በባላንዶር በፊፋ የዓመቱ ምርጥ ተጫዋች ሽልማት ላይ በተደጋጋሚ እያየ ነው። እንዴት የዓመቱ ምርጥ 11 ውስጥ መካተት ያልቻለ ተጫዋች የዓመቱ ምርጥ ግብ ጠባቂ ተብሎ ብቸኛ አሸናፊ ይሆናል የሚለው ትንሽ አነጋጋሪ ነው። የእናንተ ምልከታ አጋሩ። ለማንኛውም ምርጥ 11 ይፋ ሲደረግ ግብ ጠባቂ የተመረጠው አንድሬ ኦናና ነው። ተከላካይ ቻንሲ ኩሊባሊ እና አሽራፍ ሀኪሚ ተመርጠዋል። የመሃል ሜዳ ክፍሉን ዩቡስ ፍራንኪ ያንኪኪሳ፣ ሶፊያን አምራባት እንዲሁም መሐመድ ኩዱስ ሲመረጡ በአጥቂ ስፍራ ሶስቱ ተጫዋቾች ኤድሞላ ሉክማን፣ ቪክተር ኦስሜን እና ሙሐመድ ሳላ ሆነው ምርጥ 11 ውስጥ መካተት ችለዋል። እነኚህ ትላንትና በአፍሪካ ምድር የነበሩ የአፍሪካ ባላንዶር ወይም የአፍሪካ የዓመቱ ምርጥ ተጫዋች ሽልማት ነበረ። በሌሎችም ሀገራትና አህጉራት ላይ እንደዚሁ ሽልማቶች ሲካሄዱ ነበረ። የዩቬንቱስ ተስፈኛ ተጫዋች ኪያን ይልዲዝ በሀገረ ቱርክ በሚዘጋጀው የቱቶ ስፖርት ሽልማት የቱርክ ምርጥ ወጣት ተጫዋች አሸናፊ ይሆናል። የቀድሞ የማን ዩናይትድ legend ፖል ስኮልስ ተጫዋቹ ከማን ሲቲ ግጥሚያ በኋላ እጅግ በጣም የተለየው ብሎ ሲያወድሰው እንደነበረ እናስታውሳለን። ዩቬንቱስ ሲቲን 2-0 ባሸነፈበት ጨዋታ ታዲያ በበርካታ የአውሮፓ ክለቦች እየተፈለገ የሚገኘው ወጣቱ ኪያን ይልዲዝ የቱርክ የዓመቱ ምርጥ ወጣት ተጫዋች በቱቶ ስፖርት ተመርጧል። ሌላኛው ቪክተር ዮኬሬስ ነው። ስዊድናዊ የዓመቱ ምርጥ ተጫዋች ሽልማትን ደግሞ ያሸነፈ ተጫዋች ሆኗል። ቪክተር ዮኬሬስ በውድድር ዓመቱ ያስመዘገባቸውን ቁጥራዊ ጨዋታዎች ካየን 60 ጨዋታ አከናወነ፣ 61 ግቦችን አስቆጠረ። ከተጫወተው ጨዋታ በአንድ ግብም ይልቃል። እጅግ በጣም የተለየ ቁጥር ነው። የስዊድን የዓመቱ ምርጥ ተጫዋች ሽልማትን ደግሞ ቪክተር ዮኬሬስ እንደዚሁ ማሸነፍ ችሏል። ትላንትና በርከት ያሉ መርሃ ግብሮች ተደርገው ነበረ በአውሮፓ መድረክ ላይ፣ ግን የላዚዮና የኢንተር ጨዋታ አሁንም አነጋጋሪነቱ እንደቀጠለ ይገኛል። በጣም ያልተጠበቀ ውጤት ነው። ላዚዮ ከነበረበት የሰሞኑ form አንጻር ሌሎቹን የነኚህ top six ቡድኖች ላይ የነበረውን የበላይነት ካየን በኢንተር ሚላን ቢሸነፍ እንኳን በዚህን ያለ ደረጃ ያውም በሜዳውና በደጋፊ ፊት ይሸነፋል ብሎ ግን አንድም የጠበቀ አልነበረም። ለማንኛውም ኢንተር ከሜዳ ውጭ ወጥቶ ላዚዮን 6-0 አሸንፏል። ግቦቹ መቆጠር የጀመሩት 41ኛው ደቂቃ ላይ ነው። ካንጉሉ 41ኛው ደቂቃ ላይ፣ ዲማርኮ፣ ባሬላ፣ ዱምፍሪስ፣ አጉስቶ እና ቱራም ከ41ኛው እስከ 90ኛው ደቂቃ ላይ ስድስቱን ግቦች ማስቆጠር ችሏል። እጅግ በጣም ያልተጠበቀ ውጤት ነው። ምናልባትም በቅርቡ በጣሊያን ሴሬ ከተመዘገቡ ያልተጠበቁ ውጤቶች ይሄኛው ነበረ። ከኢንተር ሚላን ማሸነፍ በላይ የተቆጠሩት የግብ ብዛቶች ናቸው። ውጤቱን ተከትሎ እንግዲህ በኢንተር በኩል ነጥቡን ወደ 34 አሳድጓል። አንድ ቀሪ ጨዋታ እጁ ላይ ያለ፣ ካሸነፈ ያንን ቀሪ ጨዋታ ነጥቡን 37 ከአታላንታ ጋር ማስተካከል ይችላል። በግብ ክፍያ ደግሞ አሁን ከፍተኛ ግብ ያለው ኢንተር ነው። በተለይም ትላንት ያስቆጠራቸው ስድስት ንጹህ ግቦች 25 ንጹህ ግብ እንዲኖረው አድርጎ ከአታላንታም በላይ እንዲሆን አድርጎታል። ከመሪው እጅግ በጣም ከፍተኛ የሆነ የግብ ልዩነት ስላለው ቀሪ ጨዋታውን የሚያሸንፍ ከሆነ መሪነቱን መረከብ ይችላል። አሁንም አታላንታ ከ16 ጨዋታ በኋላ 30 ነጥብ፣ ናፖሊ ከ16 ጨዋታ በኋላ 35 ነጥብ ይዞ አንደኛና ሁለተኛ ናቸው። ኢንተር አንድ ጨዋታ ዝቅ ብሎ በ34 ነጥብ ሶስተኛ። ከዛ ለይቷል። አሁን እነ ፊዮረንቲና አንድ ቀሪ ጨዋታ አላቸው። ላዚዮ ግን ጨዋታ ስላደረገ የላዚዮ ደረጃ ወደ አምስተኛ ተንሸራቷል። ዩቬንቱስ በ28 ነጥብ ስድስተኛ ደረጃ ላይ ተቀምጧል። የጣሊያን ሴሪ እንደዚህም ቢሆን ግን አጓጊነቱ እንደቀጠለ ነው። በቱርክ ሊግም ጋላታሳራይ ድል ማድረጉን ተከትሎ ከተከታዮቹ ያለውን የነጥብ ልዩነት እጅግ በጣም አስፍቶታል። በተለይም ጋላታሳራይ ትላንትና በቱርክ ሱፐር ሊግ ትራብዘን ስፖርን 4-3 አሸንፎታል። እነ ሜርቴንስ ግብ አስቆጥሯል። አካንጂ እንዲሁም ባትሹዋይ።
በፍጹም ቅጣት ምትና በጨዋታ ሁለት ግቦችን አስቆጥሮ ነው ጋላታሳራይን ባለድል ያደረገው። አሁን ጋላታሳራይም ከ15 ጨዋታ በኋላ 41 ነጥቦችን ሰብስቦ በቱርክ ሱፐር ሊግ አንደኛ ነው። የጆሴ ሞሪኒዮ ፌነርባቼ በ6 ነጥቦች ተበልጧል። በእርግጥ በግብ ክፍያ የጆዜ ሞሪኖ ፌነርባቼ የሚስተካከል የለም። 25 ንጹህ ግብ አለው። ሁለተኛ ነው በ35 ነጥብ። የጆዜ ሞሪኒዮ ክለብ ፌነርባቼ ከጋላታሳራይ ጋር ያላቸው የነጥብ ልዩነት ትንሽ ሰፋ ብሎባቸዋል። ከላሚን ያማል ጋር በተያያዘ ላሚን ያማል አዲስ ኮንትራት በባርሴሎና ቤት እንደሚፈርም ወኪሉ ጆርጌ ሜንዴዝ አረጋግጧል። ተጫዋቹም በቅርቡ በባርሴሎና ቤት ኮንትራቱን ያራዝማል ብለዋል። በተለይም 2025 July ላይ 18 ዓመት ይሞላዋልና ተጫዋቹ በይፋ ኮንትራቱን እንደሚያራዝምና በባርሴሎና ተጨማሪ ዓመታት እንደሚቆይ በወኪሉ በኩል ይፋ ተደርጓል። ላሚን ያማል ቃሌን በጽሁፍ ደረጃ ይዛችሁ አስቀምጡት ወይም እንዳትረሱት ብሏል። ይኸውም ኩባርሲ ቀጣይ የውድድር ዓመት የ Golden Boy አሸናፊ የሚሆነው እሱ ነው ሲል ተደምጧል። የዘንድሮ አሸናፊ እሱ እንደነበረም ይታወቃል። የባርሴሎና ተጫዋቾች ዘርፉን በደንብ ተቆጣጥረውታል። ቀጣዩ አሸናፊ ኩባርሲ እንደሚሆን፣ የዘንድሮ አሸናፊ ላሚን ያማል አትጠራጠሩ ሲል ተደምጧል። ሃንሲ ፍሊክ አንድ ውሳኔ ላይ ደርሰዋል። በተለይም ቡድናቸው ባርሴሎና በሌጋኔስ ከተሸነፈ በኋላ ተጫዋቾቹ እንግዲህ ጥሩ ነገር ላይ እንዳልሆኑ ገልጿል። ወይም ደግሞ መጥፎ ስሜት ተሰምቷቸዋል። በዚህ ምክንያት እስከ እሮብ ድረስ ቡድኑ ልምምድ እንዳያደርግ ከውሳኔ መድረሳቸው ነው ይፋ የተደረገው። ወይም ተጫዋቾቹ እረፍት እንዲያገኙና ከዚህ mood እንዲወጡ ለማድረግ ጥረት እያደረጉ መሆኑ ነው ሞንዶ ዲፖርቲቮ ያስነበበው። ኔይማር ጁኒየር ከአልሂላል በቀጣይ ክረምት መልቀቁ የሚቀር አይመስልም። ታዲያ ዋነኛ ፍላጎቱ እንደ በርካታ ምንጮች ከሆነ የቀድሞ የቡድን አጋሮቹ ሉዊስ ሱዋሬዝ እና እንደዚሁም ሊዮኔል አንድሬስ ሜሲን ተቀላቅሎ በኢንተር ሚያሚ መጫወት ነው ተብሏል። የተጫዋቹ የጉዳት ታሪክ በኢንተር ሚያሚ ቤት እንዲፈለግ ያደርገዋል ወይ በቀጣይ የሚጠበቅ ነው። የተጫዋቹ ህልም ግን ከዚህ በኋላ ዳግም ወደ ቡድን አጋሮቹ ተቀላቅሎ በአዲስ መልክ ራሱን ማግኘት ነው ተብሏል። ላሚን ያማል ሊዮኔል ሜሲ የሚሰራውን ነገር በሙሉ አደንቃለሁ። እሱ እግር ኳስ ሲጫወት ቀላል አድርጎ ነው። ሜሲ የኔ አርአያ ነው። አብዛኛው ህፃናት እንደሱ መሆን እንደሚፈልጉ እርግጠኛ ነኝ ሲል ተደምጧል። ከሪያል ማድሪድ ጋር በተያያዘም የሪያል ማድሪድ የጉዳት ታሪክ በተለይም በአንድ የሜዳ ክፍል ላይ ደግሞ በጣም የበዛባቸው ነው። በመከላከል ላይ ለአብነት ያክል ኤደር ሚሊታኦ፣ ዴቪድ አላባ፣ ዳኒ ካርቫሃል ከዋናው ቡድን ጉዳት የገጠማቸው ተጫዋቾቹ ናቸው። ከአካዳሚ እንኳን ያመጣቸው ተጫዋቾች ጆዋን ማርቲኔዝ እና ሚጌል ፔሬሌስ ጉዳት አስተናግደዋል። የሁሉም ጉዳት ACL ነው። በትንሹ 9 ወር ከዛ እስከ ዓመት ድረስ ከጉዳት ከሜዳ የሚያደርግ ጉዳት እንደሆነ ይታወቃል። ከዚህ ጋር በተያያዘ ታዲያ የዋናው ቡድን ተጫዋቾች ሳያንስ ከታዳጊ ያመጧቸው የአካዳሚ ተጫዋቾቻቸውም በዚህ ጉዳት እየተሰቃዩ ይገኛሉ። ያው ኤደር ሚሊታውም በሎስ ብላንኮች የመሃል ተከላካይ ሜዳ ክፍል ላይ እየተጫወተ ACL ጉዳት ካስተናገደ በኋላ ቀዶ ጥገና ያደረገ ሲሆን በአሁኑ ሰዓት በማገገም ላይ ነው። በግሉም በተለይም ጉዳት ካጋጠመው የቀኝ እግሩ ውጭ ያሉ የሰውነት ክፍሎችን ሊያሰሩ የሚችሉ ስፖርታዊ እንቅስቃሴዎችን ማድረጉም ነው ይፋ የተደረገው። ሮናልዶ በይፋ የብራዚል እግር ኳስ ፌዴሬሽን እጩ ሆኖ ቀርቧል። በቀጣይ የብራዚል እግር ኳስ ፌዴሬሽን ፕሬዚዳንት ሆኖ ማገልገል የሚፈልገው የቀድሞ እግር ኳስ ተጫዋች ሮናልዶ በእጩነት መቅረቡ ይፋ ተደርጓል። ካሸነፈ ጆሴፍ ፔፕ ጋርዲዮላን ቀጣይ የብራዚል ብሔራዊ ቡድን አሰልጣኝ የማድረግ ትልቅ ህልም እንዳለው ይታወቃል። በአውሮፓ አምስቱ ታላላቅ ሊጎች ላይ በአሁኑ ሰዓት ረጅሙን የማሸነፍ ያለመሸነፍ ጉዞ አይደለም፣ ውድ ቤተሰቦቻችን፣ ረጅሙን የማሸነፍ ጉዞ እየመራ የሚገኘው አታላንታ ነው። አታላንታ በመጨረሻ 10 ጨዋታዎች ውስጥ 10ሩንም አሸንፏል። አቻ የወጣው ውጤት እንኳን የለም። ጄኖዋን 5-1፣ ቬንዚያን 2-0፣ ቬሮናን 6-1፣ ሞንዛን 2-0፣ ናፖሊን 3-0፣ ዩዲኒዜን 2-1፣ ፓርማን 3-1፣ ሮማን 2-0፣ ኤሲ ሚላንን 2-1፣ ካግላሪን 1-0 አሸንፎ ባለፉት 10 ጨዋታዎች 10ሩንም አሸንፎ ባለፉት 10 ጨዋታ ማግኘት ከሚገባው 30 ነጥብ 30ውንም አሳክቷል። በዚህ ሰዓት በአታላንታ ደረጃ የምናገኘው አንድም የአውሮፓ ቡድን የለም። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። በድጋሜ መልካም ቆይታ ተመኘን። የ16ኛ ሳምንት የተወዳጁ የእንግሊዝ ፕሪሚየር ሊግ አንድ መርሃ ግብር ትላንት ተመለከትን። ቪታሊቲ ስቴዲየም።
በርንማውዝ ከዌስትሃም ዩናይትድ ያደረጉት ጨዋታ ነበረ። ጨዋታው ከ90 ደቂቃ ውስጥ የመጨረሻዎቹ 3 ደቂቃዎች በጣም የተለዩ ነበሩ። ፓኩዌታ 87ኛው ደቂቃ ላይ በፍጹም ቅጣት ምት መሪ ያደረገው ዌስትሃም ዩናይትድን፣ ነገር ግን መምራት የቻሉት ለ3 ደቂቃ ብቻ ነው። ኡኗል 90ኛው ደቂቃ ላይ ያስቆጠራት አስደናቂ ግብ የቪታሊቲው ስቴዲየም ክለብ የሆነውን በርንማውዝን ከጨዋታው አንድ ነጥብ እንዲያገኝ አድርጎት ጨዋታው 1-1 በሆነ ውጤት ተጠናቀቀ። በርንማውዝ አንድ ነጥብ ማግኘት ተከትሎ ነጥቡን ወደ 25 ከፍ አደረገ። ከማንቸስተር ሲቲ በ2 ነጥብ ብቻ ርቆ ይገኛል። ስለሆነም top six ቡድኖች ውስጥ አሁን የምናገኘው ሊቨርፑል፣ ቼልሲ፣ አርሰናል፣ ኖቲንግሃም ፎረስት፣ ማንቸስተር ሲቲ እና በርንማውዝ ናቸው። የኖቲንግሃም ፎረስት አራተኛ፣ የበርንማውዝ ስድስተኛ እስከ 16ኛ ሳምንት ድረስ መገኘት የዘንድሮ ልዩ ክስተት ነው። በፕሪሚየር ሊጉ በርካታ የአሰልጣኝ ስንብት ከተመለከተን በኋላ ፕሪሚየር ሊጉ ሲጀመር አራት የእንግሊዛውያን አሰልጣኞችን ተመለከትን። አሁን ግን ሁለት ብቻ ቀርቷል። በእንግሊዝ ፕሪሚየር ሊግ በአሁኑ ሰዓት እንግሊዛውያን አሰልጣኝ ሆነው እያገለገሉ የሚገኙ ሾን ዳይች እና ኤዲ ሃው ናቸው። ምናልባት የሾን ዳይች ወንበር ራሱ በብዙ የተነቃነቀ ይመስላል። ቀጣዩ ተሰናባች እንግሊዛዊ አሰልጣኝ እያሏቸው ነው በርካቶች። የሳውዝሃምፕተኑ ተጫዋች ታይለር ሃውርድ ክለቡ አሰልጣኝ ሩሰል ማርቲን ማሰናበቱ ግን ልክ እንዳልሆነ ተናግሯል። በውጤት ማጣት ውስጥ የሚገኘው ሳውዝሃምፕተን በቶተንሃም ከበድ ያለ ሽንፈት ካስተናገደ በኋላ ነበረ ሩሰል ማርቲንን ያሰናበተው። ሩሰል ማርቲን መሰናበታቸውን ተከትሎ እንግዲህ ትክክል እንዳልነበረ የገለጸው ታይለር ሃውርድ ተቃውሞ ወደ አሰልጣኙ መሆን አልነበረበትም ብሏል። ተጠያቂነቱ የእኛ ተጫዋቾች እንጂ የአሰልጣኝ አይደለም የሚለው ተጫዋቹ ሜዳ ላይ ስህተት የሰራ ነው እኛ እንጂ አሰልጣኙ አይደለም፣ ስንብቱ ትክክል አይደለም ብሎ ከአሰልጣኙ ስንብት ጋር በተያያዘ እጅግ በጣም አስገራሚ ሀሳብ ሰጥቷል። በእርግጥ ብዙ ጊዜ ተጫዋቾች የአሰልጣኝን ስንብት ጋር በተያያዘ የሚሰጧቸው ሀሳቦች አሉ። ከአሰልጣኙ ስንብት በኋላ አንደኛው ለአሰልጣኙ ጋር ጥሩ ጊዜ እንደነበራቸውና መልካም ነገር እንዲገጥማቸው ነው። ነገር ግን በክለቡ ተጫዋች ነው ታይለር ሃዋርድ ከዚህ በተለየ ስንብቱን ተቃውሞታል። ከሲቲ ጋር በተያያዘ የሲቲ የውጤት ቀውስ በተጫዋቾቹ የዝውውር ሂሳብ ላይ ትልቅ ቅናሽ እንዳሳየ ትራንስፈር ማርኬት አሳይቷል። በትንሹ ከፊል ፎደን የዝውውር ሂሳብ ላይ 10 ሚሊዮን ዩሮ ቅናሽ አሳይቷል። ሌሎች 10 ሚሊዮን ቅናሽ ያሳዩት ከዝውውር ሂሳባቸው ላይ በርናርዶ ሲልቫ፣ ጃክ ግሪሊሽ እና በርናርዶ ሲልቫ ናቸው። ወደ 6 ሚሊዮን ዩሮ ቅናሽ ጆን ስቶንስ ላይ፣ እንደዚሁም ሩበን ዲያዝ ላይ ወደ 5 ሚሊዮን ዩሮ ቅናሽ አሳይቷል። ትራንስፈር ማርኬት በየሳምንቱ update በሚያደርገው የተጫዋቾች የዝውውር ሂሳብ ላይ ታዲያ ማንቸስተር ሲቲ ቤት ቀውስ መኖሩን ሌላኛው ማሳያ ብለውታል በርካቶች። የትራንስፈር ማርኬትን የዝውውር ሂሳብ update ካዩ በኋላ ሲቲ ቤት ያሉ ቀውሶችን ማስተካከል የኔ ኃላፊነት ነው ያሉት ጆሴፍ ፔፕ ጋርዲዮላ ኮንትራታቸውን ካራዘሙ ገና ጥቂት ወራቶች ናቸው። ታዲያ ጆሴፍ ፔፕ ጋርዲዮላ ኮንትራታቸውን ሳይጨርሱ እንደማይለቁ ነው በርካታ ምንጮች ያረጋገጡት። እናም ሲቲ ቤት ያሉ ነገሮችን ለማስተካከል አሁንም የመስራት እቅድ አላቸው። እስከ 2027 ኮንትራታቸውን እንዳራዘሙ ይታወቃል በሲቲ ቤትና ኮንትራታቸውንም እንደሚጨርሱ ነው በርካታ ምንጮች ያረጋገጡት። የቀድሞ የፕሪሚየር ሊግ ተጫዋች በአሁን በበርካታ ቴሌቪዥን ላይ በተንታኝነት እናውቀዋለን ቲም ሼርውድ ስለ ኒኮላስ ጃክሰን ሀሳቡን አጋርቷል። እኔ አንዳንድ ጊዜ ኒኮላስ ጃክሰንን ለመተንበይ በጣም ይከብደኛል ብሏል። አንዳንዴ እግር ኳስ ተጫዋቹን ላይ አይመስልም። በተለይ የሚስታቸውን ኳሶች ከተመለከትን አንድ እግር ኳስ ተጫዋች በሜዳ ላይ እንደዚህ አይነት ኳሶች እንዴት ይስታል እንላለን። ወዲያው ደግሞ ይመለስና እጅግ በጣም አስደናቂና ወሳኝ ግቦችን በሜዳ ላይ ሲያስቆጥር እናየዋለን። በዚህ ተጫዋች ላይ የተወሰኑ ነገሮች ብቻ ከተሻሻሉ ስለ ምርጥ ተጫዋችነቱ ማንም ጥያቄ አያነሳበትም። ግን የሚስታቸው ኳሶች በጣም ያስደነግጡኛል ብሏል። ከቴሪ ዳንኤል ሄንሪ ካገኘነው ሀሳብ ደግሞ ቼልሲ የፕሪሚየር ሊጉን ዋንጫ ማሳካት ይችላል ወይ ተብሎ ተጠይቆ ነበረ። ቼልሲ የፕሪሚየር ሊጉን ዋንጫ ለማሳካት ከሰበሰበው ነጥብ በላይ ተፎካካሪዎቹን ማሸነፍ አለበት። እንደ አርሰናል፣ ሲቲ፣ ሊቨርፑል የመሳሰሉ ክለቦችን ድል ማድረግ አለበት። ነገር ግን በቼልሲ በኩል ይህንን ሲያደርግ አልተመለከትንም እና በቀጣይ እነኝህን ትልልቅ ክለቦች ገጥሞ ድል ማድረግ የሚችል ከሆነ በዋንጫ ተፎካካሪነቱ ላይ ትልቅ ለውጥ ያመጣልና አሁን ባለበት ሁኔታ ላይ የዋንጫ ተፎካካሪ ነው ማለት በሰበሰበው ነጥብ ብቻ አንችልም ሲል ተደምጧል። ከአርሰናል ጋር በእርግጥ ያነሳቸው ነጥቦች አሉ። በአርሰናል የመረጃ ክፍለ ጊዜ እናነሳዋለን። በዚህ ሳምንት ድል ባደረገበት ቼልሲ የብሬንትፎርድ ጨዋታ ሁለት ተጫዋቾች 50ኛ ጨዋታቸውን አድርገዋል፣ ጃክሰን እና ማዱኬ። ታዲያ ኖኒ ማዱዌኬ በ50ኛው ጨዋታው assist፣ ኒኮላስ ጃክሰን ደግሞ ግብ ማስቆጠሩ የሚዘነጋ አይደለም። በቼልሲ እግር ኳስ ታሪክ ውስጥ ከማንረሳቸው ተጫዋቾች አንደኛው ጆን ቴሪ ነው። የቀድሞ የማንቸስተር ሲቲ መሀል ተከላካይ ሪቻርድ ዲዊን በእኔ ወቅት እጅግ በጣም ምርጥ የመሀል ተከላካዮች ነበሩ ከአሁኑ አንጻር ከተመለከትነው ብሏል። የወቅቱ ምርጥ ግን ለእኔ ጆን ቴሪ ነው ብሏል። ጆን ቴሪ እጅግ በጣም የተለዩ የቼልሲ ተጫዋች ነው። ለቼልሲ በሚያሳየው ብቃት ሳይሆን በአመራር ጥበብ ደረጃ በራሱ ከተመለከትናቸው ምርጥ ተጫዋቾች አንደኛው ነው። ምናልባት አሁን ካሉ ምርጥ ተከላካዮች ውድድር ይልቅ የኔ ዘመን ከባድ ግን ደግሞ የከባዱ ምርጥ ጆን ቴሪ ነበር ሲል ተደምጧል። ከቼልሲ ጋር በተያያዘ ግን አንድ መረጃ ወጥቷል። በእርግጥ ቼልሲዎች እስካሁን በይፋ አላረጋገጡም። የማይካሎ ሙድሪክ የዶፒንግ ምርመራ ውጤት በሰውነት ውስጥ አበረታች ነገር ተጠቅሞ እንደነበረ የሚያሳይ ነው ሲሉ በርካታ የዜና ምንጮች እያረጋገጡ ነው። በተለይም በጥቅምት ወር መጨረሻ ላይ በሰውነት ውስጥ የተከለከለ ንጥረ ነገር ተጠቅሟል በማለት ምርመራ የተደረገበት ማይካይሎ ሙድሪክ እንደተባለውም ንጥረ ነገሩ ተገኝቷል የሚሉ መረጃዎች እየወጡ ይገኛሉ። ይህንን መረጃ ከሶስተኛ ወገን ለማጣራት ወይም ደግሞ ከቼልሲ የቅርብ የመረጃ ምንጮች ለማጣራት ሞክረን ነበር። መረጃውን ማግኘት አልቻልንም። ይሄ ጉዳይ ግን እውነት መሆኑ ከተረጋገጠ ከአወዳደሩ አካል ከበድ ያለ ቅጣት እንደሚጠብቀው ይታወቃል። ለማንኛውም የቼልሲን አዲስ መረጃ እንዳገኘን update የምናደርግላችሁ ይሆናል። ምናልባት ቼልሲዎችን ካነሳን በአውሮፓ እግር ኳስ ውስጥ በተለይም የሴቶቹ የቼልሲ ቡድን በጣም የተለየው እንደሆነ ይታወቃልና ዛሬ ከሪያል ማድሪድ ሴቶች ቡድን ጋር በጣም ወሳኝ የሚባለውን ጨዋታ በኢትዮጵያን አቆጣጠር ለመመልከት በጣም ምቹ በሆነው ምሽት 2 ሰዓት ከ45 ደቂቃ ይጀምራል። ጨዋታው በሳንቲያጎ ቤርናቦ የሚደረገ ጨዋታ ነው። እጅግ በጣም የተለየ ጨዋታ የሚያደርገው ነገር ሁለቱ ክለቦች የመጀመሪያ ጨዋታቸውን በቼልሲ ሜዳ አድርገው ቼልሲዎች ሴቶቹ አሸንፏል። የቼልሲ ሴቶች ቡድን በአውሮፓ ሻምፒዮንስ ሊግ በምድቡ ጨዋታ አምስት ጨዋታዎችን አድርገው ነበርና አምስቱንም አሸንፈዋል። 17 ግቦች ተቃራኒ መረብ ላይ ያስቆጠሩ፣ የተቆጠረባቸው አምስት ግብ ብቻ ነው። አቻም አልወጡም፣ ሽንፈትም የለም። ሪያል ማድሪድ እንዳልኳቸው አሸንፈዋል። ዛሬ ሪያል ማድሪድ ወደ ሜዳ ወስዶ ነው ይህንን ጨዋታ የሚያደርገው። የሴቶቹ ቡድን ያለምንም ጥርጥር በጣም ተጠባቂው ጨዋታ ነው። ሁለቱም ማለፋቸውን አረጋግጧል። የቼልሲ የሴቶች ቡድን በአውሮፓ ውስጥ ያለው የበላይነት ግን እጅግ በጣም የተለየ ነው። በዛው የሲቲን መረጃ እናደርሳችሁ፣ የቼልሲ መረጃ ስናደርስ በዛው እናጋራችሁ ብለን ነው። ከሊቨርፑል ጋር በተያያዘ ሊቨርፑል የሰንደርላንዱን የ18 ዓመት ዕድሜ አጥቂ የሆነውን ትሬን ኦጌን ሲዮን ለማስፈረም ፍላጎት እንዳለው ሉዊስ ስቲል አስነብበዋል። ከሊቨርፑል ጋር በተያያዘ ቅርብ ጋዜጠኞች ከምንላቸው አንደኛው ነው። ሊቨርፑል ታዲያ ይህንን የ18 ዓመት ታዳጊ ለዋናው ቡድን የማጫወትም ፍላጎት እንዳለው ነው ተያይዞ የተገለጸው። በተጫዋቹ ጉዳይ ላይ በመልማዮቻቸው በኩል ነገሮችን እየተመለከቱ ነው ተብሏል። ኮንትራቱን በቅርቡ ያድሳል ተብሎ የሚጠበቀው የሊቨርፑሉ የፊት መስመር ተጫዋች ሞሐመድ ሳላም በሊቨርፑል ታሪክ ያው 100ኛ assist ላይ የደረሰ ተጫዋች ሆኗል። ታዲያ በጣም አስገራሚ ነገር 100 assist ኦች ሲያደርግ አሁንም እንደ ሳዲዮ ማኔ assist ያደረገለት ተጫዋች የለም። ሳዲዮ ማኔና የሳላ ትልቁ ችግር በሳላ በኩል የመጨረሻ ኳሶች ላይ ለማኔ ማቀበል ያለበትን ኳስ አያቀብልም በሚል በሁለቱ መካከል የተገባው ሰጣ ገባ ሳዲዮ ማኔን ከክለቡም እንዲለቅ አድርጎት ነበር። ግን በርካታ assist ኦቹ ለሳዲዮ ማኔ ናቸው፣ 17። ከዛ ለሮቤርቶ ፌርሚኖ 14 አለው፣ ለኮዲ ጋክፖ 8 አለው። በጣም አስገራሚ ነገር ታዲያ ሶስተኛ ደረጃ ላይ ከተቀመጠው ጋክፖ ጋር almost 3 ዓመት ለሚጠጉ ጊዜ ብቻ ነው አብረው የተጫወቱ፣ 3 ዓመት አይሞላውም። ከሙሐመድ ሳላ ጋር እንግዲህ 17 assist ኦችን ሲያደርግለት ለሳዲዮ ማኔ ወደ 5 ዓመታት በላይ ተጫውቷል። ከዛ ውጭ ከፌርሚኖ ጋር ወደ 6 ዓመት ተጫውቶ ነው ያደረገው። ከኮዲ ጋክፖ ጋር ግን 8 assist ለማድረግ የፈጀበት 3 ያነሱ ዓመታት ነው እና በቀጣይ ረጅም ጊዜ አብረው የሚጫወቱ ከሆነ የሁለቱ ጥምረት በጣም የተለየ መሆኑን ያሳያል። አራተኛ ደረጃ ላይ ዲያጎ ጆታ፣ አምስተኛ ሉዊስ ዲያዝ፣ ዳርዊን ኑኔስ፣ ትሬንት አሌክሳንደር አርኖልድ እነ ከርቲስ ጆንስ አምስት አምስት assist ኦች ከሞሐመድ ሳላ 100 assist ኦች የተካፈሉ ናቸው። ዕለተ ሮብ በካራባው ካፕ ጨዋታ ላይ አርኔ ስሎት ትልቅ ለውጦችን ያደርጋሉ ተብሎ ይጠበቃል። ዋነኛ ትኩረታቸው የተባለው ፕሪሚየር ሊግና የአውሮፓ ሻምፒዮንስ ሊግ የሆነው ሊቨርፑላውያን ታዲያ በቀጣይ በእንደዚህ አይነት የካራባኦ ካፕ ጨዋታ ላይ ወጣት ተጫዋቾችን የመጠቀም እቅድ አላቸው። ስለሆነም ዴቪድ ሊንች በሮብ የምሽቱ ጨዋታ ላይ በአርኔ ስሎት በኩል በርካታ ለውጦችን እናያለን ብለዋል። ቨርጅል ቫንዳይክ በማንቸስተር ሲቲ ወቅታዊ አቋም ላይ ጥያቄ ቀርቦለት ነበረ። ስለ እነሱም ምንም ነገር አላወራም፣ ምክንያቱም ትኩረት ማድረግ ያለብኝ ራሴ ክለብ ላይ ነው እና ክለብ ነው አሁንም ነገሮችን የማየው። እኛም በጉዳት ከተጠቀሱት ክለቦች መካከል አንዱ ነን። ስለሆነም እኛም የግል ጉዳት የግል ችግር አለብን። ትኩረት ማድረግ ያለብን እሱ ላይ ነው። የሲቲ ወቅታዊ ጉዳይ ከኔ ጋር የሚገናኝ ነገር አይደለም፣ ወይም ከኔ ክለብ ጋር የሚገናኝ ነገር አይደለም ብሏል። ያው ጫናው ቀንሶላቸዋል ለሊቨርፑሎች፣ ቢያንስ የተፎካካሪያቸው ሁኔታ ባለፉት 4 ዓመታት ዋንጫ ያነሳው ቡድን አለመሆኑ፣ በመጡበት ዓመት አርኔ ስሎት ዋንጫ እንዲያነሱም፣ በነቨርጅል ቫንዳይክ በኩል ደግሞ በፕሪሚየር ሊግ ሁለተኛ ዋንጫቸውን እንዲያሳኩ አንድ መንገድ ሊሆንላቸው ይችላል። የሲቲ በዚህን ያህል ደረጃ ነጥብ መጣሎች ግን እሱ ዋና ትኩረት የቡድን ነው ብሏል። የቀድሞ የአርሰናል legend ቴሪ ዳንኤል ኦነሪ ፕሪሚየር ሊጉን አርሰናል ማሸነፍ ከፈለገ ለውጥ ያስፈልጋል ብሏል። በርካታ ለውጦች ማድረግ አለበት አርሰናል ብሏል። ሊቨርፑል ሲጫወት ሳየው እያንዳንዱን ጨዋታ ሊቨርፑል ለማሸነፍ ነው እስካሁን ሲጫወት ያየሁት። ሌሎች ቡድኖችን የማይቻለውም፣ ነገር ግን አርሰናል ሲጫወት ማሸነፍ ካቃተን አቻ እንውጣ የሚል ፍልስፍና አርሰናል ቤት አለ። ይህ ደግሞ አንድን ቡድን ለዋንጫ አያበቃውምና አርሰናል ቤት ሊቀየር የሚገባው ቡድን ጨዋታን ለማሸነፍ ብቻ ሜዳ ውስጥ መግባት፣ ነገር ግን አቻ ለመውጣት የሚል ፍልስፍናን ይዘው ወደ ሜዳ መግባት የለባቸውም። ይህ ነገር አርሰናልን ለዋንጫ አያበቃውም፣ መቀየር ካለበት አንዱ ይሄ ነው ብሏል። ከጋብርኤል ማርቲኔሊ ጋር በተያያዘ ምርጡ ችሎታው ፍጥነቱ ነው፣ ግን በጭራሽ አይጠቀምበትም። እሱ አንድ ለአንድ ከተከላካይ ጋር ሲገናኝ ሶስት አማራጮች እያሉት ኳሱን ወደኋላ መመለስ ይመርጣል። እኔ ያንን በፍጹም አልፈቅድም ብሏል። እናም በዚህ ሰዓት ታዲያ አርሰናል ሲቸገር ምን ያደርጋሉ? ኳሱን ለቡካዮ ሳካ ይሰጡታል። እናም የአርሰናል ተጋጣሚዎች በሙሉ አርሰናል ነገሮች ሲከብዱት ኳስ ወደ ሳካ እንደሚያመራ ይታወቃልና ተጋጣሚዎች አርሰናል ላይ ነቅተውባቸዋል ወይም አውቀውባቸዋል ብለዋል። ያለፉት 2 ዓመታት የተጋጣሚ fullback ኦች አንድ ለአንድ ሲያልፍ አይተነው አናውቅም ጋብርኤል ማርቲኔሊን። ስለሆነም ሁልጊዜ ኳስ ሲያገኝ ወደኋላ መመለሱ ለእኔ ይሄ ጥሩ ነገር አይደለም ብሏል። ጋብርኤል ማርቲኔሊ በተጫወተበት ያለፉት 3 የውድድር ዓመታት ውስጥ ባለፈው የውድድር ዓመት ዝቅተኛ ቁጥር ነው ካየነው ከ2022/23ቱ 15 ግብና 6 assist ነበረው በ2022/23። አምና ግን 8 ወርዷል። የግብ መጠኑም የ assist ኡ መጠን በአንድ ቀንሷል። ዘንድሮ 22 ጨዋታዎችን አድርጓል ወይም ከአምናው በግማሽ አድርጓል። የአምናውን አይነት ቁጥር ነው ዘንድሮ በግማሽ ያለው፣ አራት ግብና ሁለት assist አለው። ባለፉት 2 ዓመታት ጋብርኤል ማርቲኔሊ በአርሰናል ቤት ጥሩ አይደለም። እንግዲህ ለቦታው ማጠናከሪያ ይሆናል ብለው ያመጡት ራሂም ስተርሊንግንም እያጫወቱት እንዳልሆነ ይታወቃል። አሰልጣኝ ሚኬል አርቴታ ከቼልሲ ካመጡት በኋላ እንደውም በርካቶች በጥር ሊመለስ ይችላል ቢሉም ራሂም ስተርሊንግ እስከ 2024/25 የውድድር ዘመን መጨረሻ በአርሰናል ቤት የመቆየት ፍላጎት እንዳለው ተገልጿል። ተጫዋቹ አሁንም ድረስ በአርሰናል ቤት ተጽዕኖ መፍጠር እንደሚችል ያምናልና እድሉን እስኪያገኝ ድረስ እየጠበቀ ነው። ስለሆነም አርሰናል ለቆ ወደ ቼልሲ የመመለስ ምንም ፍላጎት የለውም ተብሏል። ዩቬንቱሱን አጥቂ ዱሳን ቪላሆቪችን ማስፈረም የሚፈልገው አርሰናል ምናልባት ዝውውሩ ይቀለው ዘንድ ጋብርኤል ጀሱስን በዝውውር ውስጥ አካል ማድረግ አለበት እያሉ ነው በርካቶች። አርሰናል በጥር የዝውውር መስኮት አጥቂ ማምጣት ላይ አሁንም ፍላጎት እንዳለው ተረጋግጧል። ዱሳን ቪላሆቪች ደግሞ የሰሞኑ ትልቁ አጀንዳ ነው። ከዚህ ዝውውር ጀርባ ታዲያም እድል እያገኘ ያለው ነው ጋብርኤል ጀሱስ። በአርሰናል በኩል ክለቡን መልቀቁ አይቀርምና የዝውውሩ አካል የማድረግ እቅድ እንዳላቸው ነው ታይም ኒውስ በፊት ገጹ ላይ ይዞት የወጣው። ለአርሰናል ግን የዱሳን ቪላሆቪች በየትኛውም አይነት መንገድ መምጣት አሁን ለገባበት ችግር መፍትሄ ይሆናል ወይስ በርካቶች የቀድሞ legend ኦች እንደሚሉት አርሰናል ከማይክል አርቴታ ጋር ዋንጫ ማንሳት አይችልም? የአርሰናል ደጋፊዎች ምልከታችሁ ልታጋሩን ትችላላችሁ። ማርከስ ራሽፈርድን ለመሸጥ ክፍት የሆነው ማንቸስተር ዩናይትድ ምትኩ ይሆን ዘንድ በዋነኝነት ኢቫን ፈርጉሰንን በዝርዝር ውስጥ አካቷል ተብሏል። ማንቸስተር ዩናይትድ ማርከስ ራሽፎርድ ላይ በሩበን አሞሪም ይሁን በቡድኑ ሰዎች በኩል ከውሳኔ መደረሱ ይታወቃል። ምናልባት ራሽፎርድ በቀሩት የጥቂት የዝውውር መስኮት ቀናቶች ውስጥ ምን አይነት ተአምር ያሳየናል የሚለው የሚጠበቀው ነው። ነገር ግን በቡድን ውስጥ የራሳቸውን የሆነ ፍልስፍና እየቀረጹ የሚገኙት ሩበን አሞሪም አካል ሆኖ ስለመቀጠሉ እርግጠኛ አለመሆኑን ተከትሎ ለሽያጭ እንደቀረበ ይታወቃል። ኢቫን ፈርጉሰን ምትክ ይሆናል ተብሎ ነው የሚጠበቀው። ቡድኑ በበርካታ ነገሮች አሻሽለዋል። የሊሳንድሮ ማርቲኔዝ መሻሻል ደግሞ በቁጥሮች ይገለጻል። ማንቸስተር ሲቲ ላይ ካቀበላቸው 61 ኳሶች አንድ ኳስ ብቻ መሳሳቱ እጅግ በጣም አስገራሚ ያደርገዋል። ቪክቶሪያ ፕሌዝን ሲገጥም 13 ኳስ ብቻ ነው የተሳሳተው። ከመቶዎቹ 87ቱ ስኬታማ ነበሩ። በኖቲንግሃም ፎረስት ጨዋታ ክለቡ ይሸነፍ እንጂ ስድስት ኳስ ብቻ ነው የተሳሳተው ሲያቀብል፣ ከ90ው ኳስ 84ቱ የቡድን አጋሮቹ ጋር ደርሷል። ኤቨርተን ጨዋታ ላይ ከ93 ያቀበላቸው ኳሶች 89ኙ ስኬታማ ነበሩ።
ጭራሽ ቦዶ ግሊምት ላይ ከ79 ኳስ 79ኙም ስኬታማ ነበሩና የሊሳንድሮ ማርቲኔስ ኳስ የማቀበል ስኬት በጣም የተለየ ነው። በዚህ ሳምንት ሲቲን ሲያሸንፉ እጅግ በጣም አስደናቂ የሆነ assist ከራሱ የሜዳ ክፍል ለአማድ ዲያሎ አድርጓልና ኳስ የማቀበል ስኬቱ እንዴት ጥርት ያለ መሆኑን ማሳያ ነው። በተለይም በሩበን አሞሪም ስር የተለየ ሚና አለው። በሲቲ ጨዋታ ላይ እጅግ በጣም ምርጥ ብቃታቸውን ካሳዩ ተጫዋቾች ማኑኤል ኡጋርቴ ምንም ጥርጥር የለውም። በጨዋታውም ላይ በርካታ tackle ኦችን የፈጸመው እሱ ነው። ቀጥሎ የምናገኘው ደግሞ ኮቢ ሜኖ ነው እና ኮቢ ሜኖ በማንቸስተር ዩናይትድ ቤት የትልቅ ጨዋታ ተጫዋች ሆኖ አልተመለከታችሁትም ወይ? ዩናይትድውያን በዚህ ተጫዋች ዙሪያ ያላችሁን የግል ምልከታ አጋሩን። ማኑኤል ኡጋርቴ በሳልና ልምድ ያለው በስፖርቲንግ ሊዝበን ከዛ ደግሞ እንደ ፓሪሰን ዠርሜን ባለም ክለብ የተጫወተ ነው። ኮቢ ማይኑ ሁለተኛ season ኑን እያሳለፈ ይገኛል በማንቸስተር ዩናይትድ። በሲቲ ጨዋታ ግን ተቀይሮ ገብቶ 14ተኛው ደቂቃ ላይ የሚበለጠው በማኑኤል ኡጋርቴ ብቻ ነው በ tackle። ከዛ በተረፈ የአንቶኒ በሩበን አሞሪም ስር ደቂቃ ማግኘት በጣም አነጋጋሪ ሆኗል። በተለይም በማንቸስተር ዩናይትድ ቤት ባመጡት ኤሪክ ቴንሃግ እንኳን እንደዚህ አይነት እድሎችን እያገኘ አልነበረም በመጨረሻዎቹ ጨዋታ ላይ። ታዲያ ይህ ተጫዋች በማንቸስተር ዩናይትድ ደቂቃ ለማግኘቱ ምክንያቱ ልምምድ ላይ ያሳየው የታታሪነት ሁኔታ ነው ተብሏል። እሳቸውም በዋነኝነት ለቡድኑ ደቂቃ ለማግኘት በልምምድ ላይ የሚያሳዩት አቋም ወሳኝ ነው ማለታቸው ይታወቃል። እናም ቦታውን ማግኘት ለማንም ሰው ክፍት ነው ማለታቸው የሚታወቅ ነው። ከአማድ ዲያሎ ጋር በተያያዘ እሳቸው ያነሱት ነገር አለ። አማድ ዲያሎ ምርጥ ተጫዋች ነው። ከምንም በላይ ግን ስነ ምግባሩ እጅግ በጣም የተለየ ነው። በስነ ምግባር ደረጃም ቡድን ውስጥ ከሚጠቀሱ ተጫዋቾች አንደኛው ነው ብሏል። ሜዳ ላይ ከሚያሳየው performance በተጨማሪ እሳቸው ኤሪክ ቴንሃግ፣ ሩድ ቫን ኒስተልሮይም ሲያደርጉት እንደነበረው ነው የማደርገው። እኔም በተጫዋቹ ላይ እምነት ነበራቸው፣ እኔም እምነት አለኝ። ምንም የተቀየረ ነገር የለም የእሱና ዩናይትድ ጉዞ ላይ ብለዋል። የቀድሞ የማንቸስተር ዩናይትድ አሰልጣኝ ኦሌ ጉናር ሶልሻየር በአማድ ዲያሎ የወቅቱ ብቃት ላይም የግል ምልከታውን አጋርቷል። አማድ ድንቅ ልጅ ነው። አሁን ላይ እየተሰጠ ያለው እድል ለሱ ይገባዋል። አማድ ሁልጊዜም ጠንክሮ ይሰራል። አሁን ደግሞ ከጊዜ ወደ ጊዜ ፈጣንና በጣም ጠንካራ የመስመር አጥቂ ሆኖ ተመልክቼዋለሁ። የእርሱ ተሰጥኦ ምንም አያጠራጥርም ሲል ተደምጧል። በጄሚ ካራገር በኩል ያው በርካታ ጊዜ ትችቶችን ሲያቀርብ ነው የምናውቀው። ከአማድ ዲያሎ የሲቲ ግብ ጋር በተያያዘ ግን በአንድ ሚዲያ ላይ ቀርቦ ግቡን እሱ ራሱ በ screen ላይ እያየ እየሞከረው ነበረና ይህ ምናልባት በዚህ የፕሪሚየር ሊግ season ከተመለከትኳቸው ከፍተኛ ጥራት ካላቸው ጎሎች የአማድ ዲያሎ ግብ አንደኛው ነው ብሏል። የደርቢው የመጨረሻ ደቂቃም ውጥረት በበዛበት ጊዜ የተገኘ የላቀ ግብ፣ የተገኘ ጥራት ያለው ግብ፣ ምናልባትም በዚህ ዓመት የሚያየ ነው ጥራት ያለው አጨራረስ ብሎ አማድ ዲያሎን አወድሶታል። ጄሚ ካራገር ከጉዳት ጋር በተያያዘ ማዝራዊ ከጨዋታው በኋላ በተደረገለት ምርመራ የከፋ ጉዳት እንዳላስተናገደ ሲረጋገጥ፣ ሜሰን ማውንት ግን ጉዳቱ ለምን ያክል ጊዜ ከሜዳ እንደሚያረቀው ምርመራዎች እንደቀጠሉ ናቸው ተብሏል። የማንቸስተር ዩናይትድ የምንጊዜም በርካታ ፍጹም ቅጣት ምት አስቆጣሪነት ብሩኖ ፈርናንዴዝ ወስዶታል። ብሩኖ ፈርናንዴዝ ለዩናይትድ 21ኛ ፍጹም ቅጣት ምት ግብ ማስቆጠሩን ተከትሎ በዩናይትድ ቤት ቀዳሚው ተጫዋች ሆኗል። ዋይን ማርክ ሩኒ 20 ፍጹም ቅጣት ምቶችን በማስቆጠር የነበረውን ደረጃን የነጠቀው፣ ሩድ ቫን ኒስተልሮይ 16፣ ከዛ ኤሪክ ካንቶና እና ክርስቲያኖ ሮናልዶ 14 14 ፍጹም ቅጣት ምቶችን ለዩናይትድ አበርክቷል። ብሩኖ ፈርናንዴዝ በዚህ ረገድ የራሱን አሻራ ጥሏል። በዩናይትድ ቤት በማጓየር ዙሪያ ንግግሮች ተደርገዋል። አሞሪም በማጓየር ውል ላይ ያለውን አንድ ዓመት የማራዘም አማራጭ ሊጠቀምበት ይችላል ተብሏል። እንዲሁም ተጫዋቹ ምንም እንኳን የሌሎች ክለቦች ፍላጎት ቢኖርም በዩናይትድ የመቆየት ፍላጎት እንዳለው ይታወቃልና ይህንን እድል የመጠቀም ፍላጎት አለ ተብሏል። በሁለቱም አካል በኩል ማንቸስተር ዩናይትዶች በቀጣይነት ቡድኑን በ rotation ሲያጫውቱ ሩበን አሞሪም በቡድን ውስጥ አሁንም ምርጡ 11 አልተገኘም በዩናይትድ ቤት። በእርግጥ የተወሰኑ ተጫዋቾቻቸውን አውቀዋል። ነገር ግን 100% በየሳምንቱ የሚጠቀሙት ምርጡ 11 አሁንም የለም። በማንቸስተር ዩናይትድ ቤት የተወሰኑም ቢሆን rotation ኦችን እያየን ነው። ማጓየርም በእሳቸው ዘመን የተወሰኑ የጨዋታ እድሎችን ካገኙ ተጫዋቾች አንደኛው ነው። በተጫዋቹ ወቅታዊ አቋም ላይ ደስተኛ ናቸው። አንድ ዓመት የማራዘም አንቀጹንም ሊጠቀሙት እንደሚችሉ ነው በርካታ ምንጮች እያረጋገጡ የሚገኙት። ዛሬ በርከት ያሉ መርሃ ግብሮችን እንመለከታለን። በተለይም በዋነኝነት ጣሊያን ሴሬ በጣሊያን ኮፓ ኢታሊያ የሚደረግ አንድ መርሃ ግብር አለ። ከዛ በተረፈ ደግሞ በሴቶች የአውሮፓ ሻምፒዮንስ ሊግ ነው ጨዋታ የሚደረገው። በጣሊያን ኮፓ ኢታሊያ ዩቬንቱስ ከካግላሪ የሚያደርጉት ጨዋታ ምሽት 5 ሰዓት የሚደረግ ጨዋታ ሲሆን በሴቶቹ የአውሮፓ ሻምፒዮንስ ሊግ መርሃ ግብሮች በተለይም ትዌንቴ ከሴልቲክ፣ ኦሎምፒክ ሊዮን ከወልቭስበርግ፣ ሮማ ከጋላታሰራይ የሴቶች ነው። ትልቁ የሴቶቹ የአውሮፓ ሻምፒዮንስ ሊግ ዛሬ ጨዋታ ሪያል ማድሪድ ከቼልሲ የሚያደርጉት ነው። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናላችን ከአፍሪካዊው የባላንዶር ወይም የአፍሪካ የዓመቱ ምርጥ ተጫዋች ሽልማት አንስተን እስከ ዛሬ የሚደረጉ ጨዋታዎች፣ የቡድን ዜናዎችን በአውሮፓ ትልቅ ክለቦች ጨምሮ ያሰናዳንላችሁ የዚህ ሰዓት የስፖርት የመረጃ ክፍለ ጊዜያችን ፍጻሜው እዚህ ጋር ሆነ። የሳምንቱ ሁለተኛ ቀን ለእናንተ ውድ አድማጮቻችን ምርጥ ቀን እንዲሆንላችሁ ተመኝተናል። አጫጭር ስፖርታዊ መረጃዎቻችንን ምሽት 2 ሰዓት ላይ ይዘን እንመለሳለን። Subscribe ካረጋችሁ ታገኙናላችሁ። ከወደዳችሁን ይህንንም like አርጋችሁ አበረታቱን። ለምሽት የስፖርት የመረጃ ክፍለ ጊዜ ይካተትልን የምትሉትን ደግሞ በሀሳብ መስጫ ሳጥናችን ላይ ልታሰፍሩልን ትችላላችሁ። ቃል ስፖርት ዩቲዩብ ቻናላችን የዕለቱ መረጃ እዚህ ጋር ፍጻሜ ሆነ። ሰናይ ጊዜ።